ጤና ይስጥልን። ይህ ሸገር ታይምስ ሚዲያ ነው። ውድ ቤተሰቦቻችን፣ በዕለቱ መነጋገሪያ ከነበሩ ጉዳዮች መርጠን ዝርዝር መረጃ የምናቀርብበት ሸገር ትንታኔያችንን ይዘን ቀርበናል።
ሸገር ታይምስ ሚዲያ የእርሶ።
ይሄ ይራዘም የሚለው ትክክል አይደለም። ምርጫ መካሄድ አለበት የሚል አቋም ይዘናል።
ክልላዊ ምርጫውን ማለት ነው፣ ለክልል ምክር ቤት የሚደረግ ምርጫውን በክልል ደረጃ ለማስፈጸም አስበውም ወስነውም ከሆነ ትክክለኛ አካሄድ አይደለም የሚሆነው።
የህወሓት ምርጫ እናደርጋለን አይነት ዝም ብሎ ተረት ተረት ነገር በጣም ይገርመኛል።
የህወሓት ስራ አስፈጻሚ ኮሚቴ ከሚያዝያ 23 እስከ 25 ቀን 2012 ዓ.ም ድረስ ያካሄደውን ስብሰባ አጠናቆ የማዕከላዊ ኮሚቴ ጽህፈት ቤቱ ሚያዝያ 26 ቀን 2012 ዓ.ም የአቋም መግለጫውን አውጥቶ ነበረ። በዚህ የአቋም መግለጫውም ብልጽግና ፓርቲ ቀድሞውንም ለማከናወን ሙሉ ፈቃደኝነት ያላሳየበትን ሀገራዊ ምርጫ የኮቪድ-19 ወረርሽኝ መከሰትን እንደ መልካም አጋጣሚ በመቁጠር በአንድ ሰው የሚመራ አምባገነን ስርዓት ለመትከልና ከህገ መንግስታዊ መንገድ ውጪ የስልጣን ዕድሜን ለማራዘም የተጀመረውን ጥረት አጠናክሮ ቀጥሎበታል። ባለፉት ጥቂት ቀናት በግልጽ እንደታየው የፓርቲዎችን ሀሳብ ለመቀበል በሚል በተጠራ የይስሙላ መድረክ ላይ ጠቅላይ ሚኒስትሩ ያለቀለት ያሉትን ሀሳብ ማጠናቀቂያ ክፍል ምን ሊመስል እንደሚችል በግልጽ አመላክቷል ይላል ይኸው መግለጫ። የህወሓት ስራ አስፈጻሚ ኮሚቴ ይህ ያለ በቂ ዝግጅትም ሆነ ያለ ግልጽ አጀንዳ የተጠራውና ጠቅላይ ሚኒስትሩ ከህግ ውጪ በስልጣን ለመቀጠል ያላቸውን ፍላጎት ያሳዩበት መድረክን ተከትሎ በፓርላማ የተጀመረውና ህግን ያለ አግባብ በመተርጎም የብልጽግናን ህገ ወጥ የስልጣን ዕድሜ የማራዘም እንቅስቃሴ ፍጹም ተቀባይነት እንደሌለው በድጋሚ አስምሮበታል ይላል መግለጫው። አሁንም ይላል፣ አሁንም ስልጣን ላይ ባለው አካል የተጀመረውና ህገ መንግስትን መተርጎም በሚል ህገ መንግስታዊ ስርዓት የመናድ የመጨረሻው ምዕራፍ ላይ እንደተደረሰም ግልጽ ሆኗል። በዚህም መሰረት የህወሓት ስራ አስፈጻሚ ኮሚቴ የሚከተሉትን ውሳኔዎች አሳልፏል ሲል ነው በመግለጫ ያተተው። በዚሁ የውሳኔው ቁጥር 1 ላይ እንደተመለከተው የብልጽግና ፓርቲ ህገ መንግስቱን ለመተርጎም በሚል ሰበብ በተጀመረው ገሃድ የወጣ እንቅስቃሴ በአስቸኳይ እንዲያቆም፣ ህገ መንግስታዊ ትርጓሜ የሚያስፈልገው ህገ መንግስታዊ ስርዓት ባስቀመጠው ግልጽ መስፈርት መሰረት አሻሚ ሆነው ለተገኙ አንቀጾች እንጂ የአንድን ስብስብ የስልጣን ዕድሜ ከህገ መንግስታዊ ስርዓት ውጭ ለማራዘም ሊሆን አይችልምም ይላል። አክሎም ይህንን ህገ መንግስታዊ ስርዓት ሙሉ በሙሉ ለማፍረስ እየተደረገ ያለው ጥድፊያ በአስቸኳይ ቆሞ አሁንም የኮሮናን ወረርሽኝ በተቀናጀ መልኩ ለመከላከልም ሆነ ሀገራዊ ምርጫን ህገ መንግስታዊ ስርዓቱ በሚፈቅደው ማዕቀፍ ውስጥ በመሆን ለማከናወን በሚቻልባቸው መንገዶች ላይ ሁሉም ፓርቲዎች በሙሉም የባለቤትነት መንፈስ እንዲሳተፉ ተደርጎ ሀገርን ከለየለት የጥፋት አደጋ ለመታደግ እንዲቻል መድረክ እንዲመቻች ይጠይቃል በመግለጫው። የትግራይ ክልል ምክትል ርዕሰ መስተዳድርና የህወሓት ዋና ስራ አስፈጻሚ ዶክተር ደብረጽዮን ገብረ ሚካኤል በአንድ ወቅት በተካሄደ በአንድ መድረክ ላይ ይህም ብለው ነበር።
ኢህአዴግ በጋራ ያልወሰን ነው። ዶክተር አብይ እንደ መንግስት መሪ የሰራው በተወሰነ ካቢኔ የሰራው ሊሆን ይችላል፣ ካቢኔ ስለሌለው ማለት ነው። ግን እንደ መንግስት ይሄ ግንቦት ሰባት አሸባሪ የኦነግ የሚሉ ያው አነጋግሮ እንደነበር ታስታውሳላችሁ። ቅደም ተከተል ፓርላማ ሳያጸድቅ እንደዚህ ሆኗል እየተባለ ማለት ነው። ኋላ ቢስተካከልም እሱ በራሱ ግፊት የሄደው ነው። ኢህአዴግ ወስኛለሁ ሊል አይችልም።
ከነዚህ ጊዜያት በኋላ ነው የክልሉ ምክትል ርዕሰ መስተዳደር ኮሮናን እየተከላከልን ምርጫ እናካሄዳለን በሚል ቃላቸውን በምርጫና በኮሮና ቫይረስ ዙሪያ በመቀለ በሰጡት መግለጫ የሰጡት። እንደ እርሳቸው ንግግር የፌዴራል መንግስት ምርጫ ሊያካሄድ እንደማይችል በማስታወቅ በክልል ደረጃ ግን የኮሮና ቫይረስ ወረርሽኝን እየተከላከልን በጥንቃቄ ምርጫውን ማካሄድ እንችላለን። በክልላችን ምርጫው በሕግ ማዕቀፍ ውስጥ በክልሉ ካሉ የፖለቲካ ፓርቲዎች፣ ከማህበራትና ከህዝብ ጋር በመመካከርና የምርጫ ቦርድንም ባሳተፈ ሁኔታ ሕጋዊ አፈጻጸም እንዲኖረው ይደረጋልን ብለዋል። የትግራይ መንግስት በክልል ደረጃ ምርጫ ለማካሄድ ሲወስን ለኮሮና ቫይረስ ትኩረት ባለመስጠት ሳይሆን ለህዝብ ውሳኔና ህገ መንግስቱ ተገዥ በመሆናቸው እንደሆነም ተናግረዋል። ዶክተር ደብረጽዮን ከመስከረም በኋላ በየትኛውም ደረጃ ስልጣን ላይ ያለው የመንግስት መዋቅር ህጋዊነት ስለማይኖረው ምርጫ ሳይካሄድ ከቀረም አደገኛ ሁኔታ ሊከሰት እንደሚችል ያስጠነቀቁት ዶክተር ደብረጽዮን ከመስከረም በኋላ የፌዴራልም ሆነ የክልል መንግስታት ቅቡልነትም ሆነ ህጋዊነት ስለማይኖራቸው በአገር ደረጃ ምርጫ አለመካሄዱ አደገኛ ነው በማለትም ያስጠነቅቃሉ። ከመስከረም ወዲያ ስልጣን ላይ መቆየት ከህዝብ ውሳኔና ፍላጎት መውጣት ነው፣ ከህገ መንግስት ውጭም ነው ብለዋል። በዚሁ መግለጫቸው ዶክተር ደብረጽዮን።
ፖለቲካ አቋም መውሰድ አለብን የግድ። አይ መቀጠል ይሄ ይራዘም የሚለው ትክክል አይደለም፣ ምርጫ መካሄድ አለበት የሚል አቋም ይዘናል። እንደ ህወሓት የትግራይ ክልል መንግስት ስልጣን ይዘን ነው እየሰራን ያለ ነው። እንደ መንግስትም ወደ ምርጫ መሄድ አለበት ትግራይ መንግስት ነው እያልን ያለ ነው። ዝም ብሎ የፓርቲ አቋም ብቻ ሊሆን አይችልም። መንግስትን እየመራ ያለው ህወሓትም ስለሆነ መንግስትም ለምርጫው መዘጋጀት አለበት። ምርጫውን ነው ማካሄድ ያለበት በትግራይ ክልል ነው እያለ ያለው። ስለዚህ በሰበብ አስባቡ ስልጣናችን እንዲራዘም መፍቀድ የለብንም። እኛም አንፈቅድም፣ አንፈልግም ነው አንፈልግም።
ዶክተር አለሙ ስሜ የብልጽግና ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ኃላፊ ናቸው። በዚህ ሳምንት ከአዲስ ዘመን ጋዜጣ ጋር በነበራቸው ቃለ መጠይቅ ከመቀለ የሚሰጡ መግለጫዎች ሙሉ ጤንነት ካለው ሰው የሚሰጡ መግለጫዎች ናቸው ወይ የሚል ጥያቄ የሚያስነሱ ናቸው ሲሉ ይናገራሉ። አስከፊ ዓለም አቀፍ ወረርሽኝ ሀገራችንን ከፍተኛ ስጋት ውስጥ በጣለበት በዚህ ፈታኝ ወቅት በመቀለ መሸጉ ቡድኖች የሚሰጡት መግለጫ ሙሉ ጤነኛ ከሆነ ሰው የሚሰጡ ስለመሆናቸው ጥያቄ የሚያጭሩ ናቸውም ይላሉ። ቀጥሎም በዚህ ወቅት ምርጫ ይካሄድ የሚለው ሀሳብም አንዱ ማሳያ ነው ሲሉም ነው የሚናገሩት። የብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ሚያዝያ 27 ቀን 2012 ዓ.ም በብሔራዊ ቴሌቪዥን ጣቢያው በሰጡት ማብራሪያ የህወሓትን ሀሳብና ህገ መንግስቱን አጣቅሰው ይህም ብለው ነበር።
ኢትዮጵያ ህገ መንግስት በአንቀጽ 102 ላይ አንድ የምርጫ ቦርድ ነው ያቋቋመው። ያ ምርጫ ቦርድ ደግሞ በፍጥረቱ ብሔራዊ አገራዊ ተቋም እንደሆነ እዛው አንቀጹ ላይ ተመልክቷል። እና ያ ተቋም፣ እኔ የምመራው ተቋም ማለት ነው፣ በሀገሩ ላይ የሚደረግ በፌዴራልም ደረጃ ቢሆን በክልልም ደረጃ ቢሆን በአካባቢም ደረጃ local የምንለው ማለት ነው፣ በቀበሌም ካስፈለገ በጎጥም የሚደረጉ ምርጫዎች ካሉ እነዛ ምርጫዎች በህገ መንግስቱ ላይ የተቀመጡት መርሆች ተጠብቀው ገለልተኝነቱ፣ ሚስጥራዊነቱ፣ ተአማኒነቱ የተጠበቀ ምርጫ የማከናወን ኃላፊነት ለዚህ ምርጫ ቦርድ ነው የሰጠው ህገ መንግስቱ ራሱ በአንቀጽ 102 ማለት ነው። ስለዚህ የትግራይ ክልልም ሆነ ክልሉን የሚመራው ፓርቲ ወይም ሌሎች ክልሎች የፌዴራል መንግስቱም አስፈጻሚውም ቢሆን ተነስቶ የምርጫ ሰሌዳን፣ የምርጫ አፈጻጸምን፣ የምርጫ ዝግጅትን በተመለከተ ውሳኔ ቢያስተላልፍ ወይም ደግሞ ያንን ለመፈጸም እቅድ ቢያወጣ ከህገ መንግስት ውጭ ነው የሚሆነው።
ራሱን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ብሎ የሚጠራው ፓርቲ ባወጣው መግለጫ ደግሞ የትግራይ ህዝብ ጥቂት የህወሓት አመራሮች በሚፈጥሩት ፕሮፓጋንዳ መደናገጥ የለበትም። አመራሮቹ ምርጫ እናካሄዳለን የሚሉት ለህዝቡና ለህገ መንግስቱ ተጨንቀው ሳይሆን የራሳቸውን የስልጣን ዘመን ለማራዘም ነው ሲል ነበር የተናገረው። የፓርቲው ጽህፈት ቤት ኃላፊ አቶ ጊደና መድህን ከኢዜአ ጋር አድርገውት በነበረው ቆይታ መንግስት ምርጫውን ለማራዘም መወሰኑ ለህዝቦችና ለሀገር ደህንነት ከመጨነቅ ባለፈም ህገ መንግስቱን ማክበሩን ያሳያል ብለዋል። ዓለም አቀፍ ወረርሽኝ የኢትዮጵያ ስጋት ከሆነ የትግራይ ህዝብ ስጋት የማይሆንበት ምንም ምክንያት አይኖርም ያሉት አቶ ጊደና ክልሉን እያስተዳደረ ያለው መንግስት ግን ከህዝብ ደህንነት ይልቅ ስልጣኑ የሚያሳስቡ መሆኑን ይጠቅሳሉ። ወረርሽኙም በሰዎች ህይወት ላይ የደቀነው ስጋት ወደ ጎን ጥሎ ምርጫ ለማድረግ እንቅስቃሴ መጀመር ለዚህ ማሳያ መሆኑንም ተናግረዋል። የትግራይ ህዝብ ጥቂት የህወሓት አመራሮች በሚፈጥሩት ፕሮፓጋንዳ መደናገጥ የለበትምም ሲሉ ነው የሚናገሩት። አረና በዚህ ጉዳይ ላይ ይህ ሀሳብ አለኝ ሲል ደግሞ አባይ ሚዲያ ለተሰኘው መገናኛ ብዙኃን በከፍተኛ አመራሩ አማካኝነት ምላሽ ሰጥቷል።
ስለዚህ ምርጫ እነሱ ትክክለኛ ምርጫ ነው ወይ የሚያካሂዱት? አንደኛ ህጋዊ ነው ወይ? ሁለተኛ፣ ሶስተኛ ነገር ደግሞ እዛ ያሉ ተፎካካሪ ፓርቲዎች አሳታፊ በሆነ መልኩ ነው ወይ? ቢፈቀድላቸው እንኳ እዛ ያሉ ተፎካካሪ ፓርቲዎች በክልል ውስጥ የሚንቀሳቀሱ ሀቀኛና ተፎካካሪ ፓርቲዎች ባሳተፈ መልኩ ነው ምርጫውን የሚያካሂዱት የሚለው ነገር በጣም አሳሳቢ ነገር ነው። በጭራሽ የማይሆን ነገር ነው። ምክንያቱም እንኳን ምርጫ መጥቶ ገና ከምርጫ ከመምጣቱም በፊት እዛ የሚንቀሳቀስ አረና ራሱ ሙሉ ነጻነት የለውም። አባላቱ አሁንም አሁንም በባሰ ሁኔታ እንደተፈናቀሉ፣ እንደተገረፉ፣ እንደታሰሩ ነው ያሉት። ስለዚህ ዝም ብሎ የራስን ስልጣን ለማስቀጠል ወይም ማስፈራሪያ እንደ ማስፈራሪያ ለመጠቀም ካልሆነ በስተቀር እኔ ህጋዊና ትክክለኛ መግለጫ ነው የሚል እምነት የለኝም።
የቀድሞው የኢዴፓ አመራር ዶክተር ከበደ ጫኔ ባሳለፍነው ሳምንት ከቻናላችን ሸገር ታይምስ ሚዲያ ጋር በነበራቸው ቆይታ የህወሓት ምርጫ አካሄዳለሁ ማለት ተረት ተረት ነው ሲሉ ነበር የገለጹት።
የህወሓት ምርጫ እናደርጋለን አይነት ዝም ብሎ ተረት ተረት ነገር በጣም ይገርመኛል። ህገ መንግስቱን በአግባቡ እንተረጉማለን፣ ህገ መንግስቱን በአግባቡ እናስተገብራለን ሲሉ ለረጅም ዓመት የኖሩ ሰዎች አሁን ከህገ መንግስቱ ውጭ ሆነው አንድ ክልል ብቻውን ምርጫ ያደርጋል ብለው ራሱ ሲያስቡ ምን ያህል ንቀት እንደሆነ ነው የሚያሳየው እና ለብጥብጥ ራሳቸውን እያዘጋጁ መሆኑን የሚያሳይ አይነት እንቅስቃሴ ነው እኔ ስረዳው። ምርጫ ማድረግ የሚችል በፌዴራል ደረጃ የተቋቋመ ብሔራዊ ምርጫ ቦርድ ነው። ይሄ የሚያዋቅረው መንግስት ነው። የክልልም ይሁን የፌዴራል መንግስት በብሔራዊ ምርጫ ቦርድ የሚዋቀር መንግስታት ናቸው እና ይሄንን ነው ህዝብ ሊቀበለው የሚገባ። ምርጫ ቦርድ ያረጋገጠው አካል ነው የክልል መንግስታትንም ይሁን የፌዴራል መንግስትን መወከል የሚችለው፣ ማቋቋም የሚችለው። እና ይሄንን ወደ ጎን ትቶ እንደው ህገ መንግስቱም ላይ የሌለ ነገር፣ በምርጫ ህጉም ላይ ይሄንን በማይጠቅስ መንገድ በራሳቸው ጊዜ ምርጫ እናደርጋለን ብሎ እንዲህ አይነት በትልቁ የትግራይ ህዝብ ስም መቀለድ በእውነቱ ነውር ነው። የትግራይ ህዝብ በቅርብ አውቀዋለሁ። ትልቅ ህዝብ ነው። ኢትዮጵያዊ ስሜት ያለው ትልቅ ህዝብ ነው። ኢትዮጵያን ከመመስረት ጀምሮ በኢትዮጵያዊነቱ ኮርቶ የኖረና ከሌሎቹ ብሔረሰቦች ጋር ጠላትን ያጠቃ ያሸነፈ ትልቅ ህዝብ ነው። ከምንም በላይ በማህበራዊ ትስስሩም በጣም ትልቅ ዋጋ ያለው፣ ትልቅ እሴት ያለው ህዝብ ነው። ይህንን ህዝብ ንቆ በእንደዚህ አይነት ሁኔታ እንደገና የአምባገነን መንግስት ለመትከል፣ በክልሉ የአምባገነን መንግስት ለመትከል የሚደረግ ትግል ከኔ ውጪ ሌላ አስተሳሰብ አይኑራችሁ ብሎ ሃይማኖታዊ ቃል አድርጎ ፖለቲካን መጓዝ በእውነት የትግራይን ህዝብ መናቅ ነው። ከምንም በላይ ደግሞ የፌዴራል መንግስቱን ትልቅ ኃላፊነትና ስልጣን መጋፋትና መናቅም ጭምር ነው። ይሄ ወደ የት እንደሚያደራ ወደፊት በእንቅስቃሴያቸው ማየት ምንችል ይመስለኛል። የሌሎቹ ግንኙነት በዚህ በፌዴራሊስት ኃይሎች ስብስብ ውስጥ ሲሳተፉ የነበሩ የፖለቲካ ድርጅቶች አሉ። የብልጽግናን መመስረት የማይፈልጉ አካላት ተሰባስበው የፌዴራሊስት ኃይሎች ብለው የራሳቸውን ስም ሰጠው እየተንቀሳቀሱ መሆኑ ይታወቃል። እና እነኚህ ፌዴራሊስት ኃይሎች ውስጥ እነ አቶ ልደቱ ሲሳተፉ የነበረ መሆኑ ይታወቃል። የአቶ ጀዋር ፓርቲም ቢሆን አቶ በቀለ ገርባ እና አቶ ሙላቱ ገመቹ እዛ ሲሳተፉ እኔ አይቻለሁ። እንግዲህ ይሄንን ተከትሎ እንዲህ አይነት ስምምነት የለም ማለት አይቻልም። ስምምነት ሊኖር ይችላል። ወይ ተመልሶ ወደ ስልጣን መምጣት፣ አለበለዛም የትግራይን ክልላዊ መንግስት፣ የአሻንጉሊትን መንግስት ቢሆን የመመስረት ህልም ነው እንግዲህ ሰንቀው እየተጓዙ ያሉት። ያንን ለማስፈጸም አጋዥ ሆነው የሚንቀሳቀሱ አይነት ቡድኖች መስለው ነው የታዩኝ። እንደነገርኩህ የትግራይ መንግስት ይህንን ሰበብ አድርጎ ረብሻ ፈጥሮ የማፈራረስ ጉዳይ፣ ኢትዮጵያን የማፈራረስ፣ የኢትዮጵያን ሉዓላዊነት በእንትን በማለት ክልሎች በየራሳቸው እንዲንቀሳቀሱ የማድረግ ፍላጎት እንዳላቸው ይታያል። እና ይሄ ግን መሆን እንደሌለበት የኢትዮጵያ ሕዝብ ያውቃል። ጠንቅቆ ስለሚያውቅ የኢትዮጵያ ሕዝብ አይቀበላቸውም። በተለይ የየክልሎችም ሕዝብ ቢሆን አብሮነትን፣ አንድነትን እና የጋራ ሕይወትን በጋራ መምራት የሚፈልግ ትልቅ ሕዝብ ስለሆነ ፖለቲከኞች ባሉት መንገድ ይከተላል የሚል እምነት የለኝም በእኔ በኩል።
ቀደም ሲል በመቀለ ጉባኤና በሌሎችም ስብሰባዎች ምርጫው በተያዘለት የጊዜ ሰሌዳ መካሄድ አለበት ብሎ አቋሙ ሲገልጽ የከረመው የኢትዮጵያ ፌዴራሊስት ኃይሎች ጥምረት ደግሞ ይህ ውሳኔ ስህተት በመሆኑ የቀረበውን የመፍትሄ ሀሳብ እንደግፋለን፣ የምርጫ 2012 የማራዘም ውሳኔን እደግፋለሁኝ ሲል ከሰሞኑ አስታውቋል። አንዳንዶች እንደሚሉት አሁን ላይ ከወደ ሰሜን የውጊያ ክተት እየተደረገ ይመስላል ሲሉ አስተያየታቸውን ይሰጣሉ። የክልሉ ርዕሰ መስተዳደር ዶክተር ደብረጽዮን ደግሞ ወደ ውድድሩ እንገባለን፣ ልንመረጥም ላንመረጥም እንችላለን ሲሉ ምርጫ ማካሄድ የግድ መሆኑን አስምረውበታል። ጠቅላይ ሚኒስትሩ ደግሞ ከሰሞኑ መግለጫቸው ለዚህ ምላሽ የሚሆን አስተያየት ሰጥተው ነበር።
ፖለቲካ አቋም መውሰድ አለብን የግድ። አይ መቀጠል ይሄ ይራዘም የሚለው ትክክል አይደለም፣ ምርጫ መካሄድ አለበት የሚል አቋም ይዘናል። እንደ ህወሓት የትግራይ ክልል መንግስት ስልጣን ይዘን ነው እየሰራን ያለ ነው። እንደ መንግስትም ወደ ምርጫ መሄድ አለበት ትግራይ መንግስት ነው እያልን ያለ ነው። ዝም ብሎ የፓርቲ አቋም ብቻ ሊሆን አይችልም። መንግስትን እየመራ ያለው ህወሓትም ስለሆነ መንግስትም ለምርጫው መዘጋጀት አለበት። ምርጫውን ነው ማካሄድ ያለበት በትግራይ ክልል ነው እያለ ያለው። ስለዚህ በሰበብ አስባቡ ስልጣናችን እንዲራዘም መፍቀድ የለብንም። እኛም አንፈቅድም፣ አንፈልግም ነው አንፈልግም።
በህገ መንግስቱና በህገ መንግስታዊ ስርዓቱ ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የህዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል።
እምበር ተጋዳላይ፣ እምበር ተጋዳላይ፣ እምበር ተጋዳላይ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።